ከ80 በላይ የእምነት ተከታዮች በቁጥጥር ስር ዋሉ። 15 ንጹሐን ሰዎች ተገደሉ። ምርጫ ቦርድ ብልጽግናን ጨምሮ 11 ፓርቲዎች ላይ ከባድ ማስጠንቀቂያ አወጣ። እናት ፓርቲ መንግስት አባሎችን እያሳደደ ነው አለ። በምስራቅ ሐረርጌ ዞን ባቢሌ ወረዳ ከ80 በላይ ዋቄፈና እምነት ተከታዮችን ፖሊስ በቁጥጥር ስር እንዳዋላቸው ተገለጸ። የኦሮሚያ ክልል ምስራቅ ሐረርጌ ዞን ባቢሌ ወረዳ ፖሊስ የአምልኮ ስርዓት በመፈጸም ላይ በነበሩ የዋቄፈና እምነት ተከታዮች ላይ በወሰደው እርምጃ ከ80 በላይ የእምነቱ ተከታዮችን ማሰሩ ተገልጿል። ፖሊስ እርምጃውን የወሰደው የምስራቅ ሐረርጌ ዞን የእምነቱ ተከታዮች በባቢሌ ከተማ የግማሽ ዓመት ጉባኤ ከሳምንት በፊት ሰኔ 14 ቀን 2016 ዓ.ም እያካሄዱ በነበረበት ወቅት መሆኑ ተጠቁሟል። እንደ አዲስ ስታንዳርድ ዘገባ ከሆነ የእምነቱ ተከታዮች ድርጅት የኮሚኒኬሽን ኃላፊ ለማባይ ከታሰሩት መካከል 25ቱ የጉባኤ አስተባባሪ ኮሚቴ አባላት ሲሆኑ 54ቱ ደግሞ የእምነቱ ተከታዮች ናቸው ብለዋል። ለእስር የተዳረጉት ምዕመናንም ላለፉት ቀናት ፍርድ ቤት አለመቅረባቸውንም አያይዘው ገልጸዋል። ያለምንም ምክንያት ነው ለእስር የተዳረጉት ሲሉም አክለው ተናግረዋል። በአማራ ክልል ሰሜን ሸዋ ዞን በጣርማ በር ወረዳ ከደብረ ሲና ከተማ ወረድ ብሎ ሲና ቀበሌ ልዩ ስሙ ሾላ ሜዳ በሚባል አካባቢ ሰኔ 19 2016 ዓ.ም 15 የሚደርሱ ሰዎች በጸጥታ ኃይሎች መገደላቸውን የአካባቢው ነዋሪዎች ገልጸዋል። ትላንት ዶቃቂት ሚካኤል፣ ንባ አምባ ገብርኤል፣ ሰታቲት አቦ፣ አንዶዴ ማርያም እና ራስሜ ሚካኤል ቤተ ክርስቲያን የቀብር ስነ ስርዓታቸው ተፈጽሟል ብለዋል። ግድያው የተፈጸመው ከፋኖ ኃይሎች ጋር ግንኙነት አላቸው በሚል ነው ተብሏል። ሌሎች የመረጃ ምንጮች ደግሞ እንደሚሉት የተገደሉት ማዳበሪያ ለመውሰድ የመጡ ሰዎች ናቸው ይላሉ። በ7 ቀናት ማስረጃ አቅርቡ፣ ካልሆነ ሕጋዊ እርምጃ እንወስዳለን። የብሔራዊ ምርጫ ቦርድ። የኢትዮጵያ ብሔራዊ ምርጫ ቦርድ 11 ፓርቲዎች በ7 ቀናት የሴትና የአካል ጉዳተኛ አባሎቻቸውን መረጃ እንዲያቀርቡ አሳስቧል። የተባለውን የማይፈጽም ከሆነ ሕጋዊ የሆነ እርምጃ እንደሚወስድባቸው አሳውቋል። ቦርዱ በሀገሪቱ ውስጥ በሕጋዊ መንገድ ተመዝግበው ለሚገኙ የፖለቲካ ፓርቲዎች ከመንግስት የሚመደብ የ2014፣ የ2015 እና የ2016 በጀትን አከፋፍሏል። ይህንን የበጀት ድጋፍ ለማከፋፈል በሕጉ ከተቀመጡ መስፈርቶች መካከል የፖለቲካ ፓርቲዎች ያሏቸውን ሴትና አካል ጉዳተኛ አባላት በቁጥር በቃለ መሐላ አስደግፈው ማቅረብ ነው። በዚህ መሰረት 21 ፖለቲካ ፓርቲዎች በ2016 ዓ.ም ለቦርዱ ያሳወቁት የሴትና የአካል ጉዳተኛ አባሎቻቸው በ2014 እና በ2015 ካቀረቡት ቁጥር አንጻር የተጋነነ ሆኖ ተገኝቷል ብሏል። በዚህም ምክንያት ፓርቲዎቹ የአባሎቻቸውን ሙሉ መረጃ ለቦርዱ እንዲያቀርቡ መጋቢት 25 2016 ዓ.ም አሳውቆ እንደነበር ገልጿል። 10 የፖለቲካ ፓርቲዎች የተለያዩ ምላሾችን የሰጡና በእጃቸው የሚገኙ መረጃዎችን አቅርበዋል። 11 ፓርቲዎች ማለትም የኢትዮጵያ ዲሞክራቲክ ህብረት፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ የአማራ ብሔራዊ ንቅናቄ፣ የኦጋዴን ብሔራዊ ነጻነት ግንባር፣ ብልጽግና ፓርቲ፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዲሞክራሲያዊ ንቅናቄ፣ አረና ትግራይ ለዲሞክራሲና ሉዓላዊነት፣ ሞቻ ዲሞክራሲያዊ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲ በአንድ ዓመት ውስጥ ከ10 ሺህ እስከ 900 ሺህ የሴት አባላትና የአካል ጉዳተኛ አባላት ቁጥር ነው ያቀረቡት። ፓርቲዎቹ ላቀረቡት ለዚህ ቁጥር ያላቸውን ማስረጃ እንዲያቀርቡ ቢጠየቁም እስካሁን ሳይሰጡ እንደቀሩ ተገልጿል። በመሆኑም ብሔራዊ ምርጫ ቦርድ በ7 ቀን ውስጥ ማስረጃውን ካላቀረቡ ሕጋዊ እርምጃ እንደሚወስድ ቦርዱ አስጠንቅቋል። እናት ፓርቲ የሕግና ስነ ስርዓት ኃላፊው ዋለልኝ አስፋው ባለፈው ማክሰኞ በአዲስ አበባ ከመኖሪያ ቤታቸው በፖሊስ ተወስደው እንደታሰሩ አስታውቋል። የአዲስ አበባ ክፍለ ከተማ ፖሊስ ረቡዕ ዕለት ታሳሪውን ፍርድ ቤት እንዳቀረባቸው የገለጠው ፓርቲው ፖሊስ ወጣቶችን በመሰብሰብ ሁከት አስነስተዋል በማለት እንደጠረጠራቸውና ፍርድ ቤቱም ሰኔ 23 ጉዳዩን ለማየት ቀጠሮ መስጠቱን ገልጿል። ፓርቲው መንግስት አባሎችን ማሳደድና ማሰር እንዲያቆምና የታሰሩትን አመራሩንም እንዲፈታ ጠይቋል። ለልማታዊ መዋጮ በሚል መምህራን ሳይመክሩበት ከደሞዛቸው እየተቆረጠባቸው ነው ተባለ። የኢትዮጵያ መምህራን ማህበር መምህራን ሳይመክሩበትና ሳይጠየቁ ለልማታዊ መዋጮ እየተባለ ከደሞዛቸው እየተቆረጠባቸው ነው ሲል ቅሬታውን ገልጿል።
ይህም እየተፈጸመ ያለው በተለያዩ ክልሎች ያሉ መምህራን ላይ እንደሆነ የማህበሩ ምክትል ፕሬዚዳንት ሽመልስ አበበ ለአራዳ ተናግረዋል። ለመንገድ ልማት አዋጡ፣ ለልማት እየተባለ ከመምህራን ደሞዝ የሚቆረጠው መዋጮ እንደ ማንኛውም የህብረተሰብ ክፍል ተጠይቀውና አምነውበት ሊሆን እንደሚገባም ነው የተናገሩት። በክልሎች የሚኖሩ መምህራን ከጊዜ ወደ ጊዜ ችግራቸው እየተበራከተ መጥቷል ያሉት አቶ ሽመልስ ማግኘት ያለባቸውን የአቅም ማሳደጊያ፣ የደረጃ እድገትና መሰል ጥቅማጥቅም እየተከለከሉ መሆኑን ገልጸዋል። በተጨማሪ አሁን ባለው የደሞዝ መጠን የኑሮ ውድነት መቋቋም ያቃታቸው መምህራን ይባስ ብሎ የ3ና የ4 ወር ደሞዛቸው ያልተከፈላቸው የደቡብ፣ የአፋርና የአማራ ክልል መምህራን እንዳሉም አስረድተዋል። ችግሩን ለመቅረፍ ክልሎችን ብናናግርም ተገቢው ምላሽ እየሰጡን አይደለም ብለዋል። ተመድ ኢትዮጵያና ሶማሊያ የሶማሌላንድ ወደብ ስምምነት ጉዳይን በሰላም እንዲፈቱ አሳሰበ። የሶማሊያ የኢትዮጵያ ወታደሮች ድንበሬን ጥሰው ገብተዋል ስትል ከሳለች። የተባበሩት መንግስታት የጸጥታው ምክር ቤት ሞቃዲሾና አዲስ አበባ በሶማሌላንድ ጉዳይ የተፈጠረውን ችግር በሰላም እንዲፈቱ አሳሰበ። ምክር ቤቱ በኢትዮጵያና በሶማሌላንድ መካከል የተፈረመው ስምምነት በአፍሪካ ቀንድ የጸጥታ ስጋቶች ላይ ተጨማሪ ስጋት መፍጠሩን በመጥቀስ ስብሰባውን ካካሄደ በኋላ ኢትዮጵያ የሶማሊያን ብሔራዊ አንድነትና ድንበሯን ማክበር አለባት የሚል መግለጫ ሰኔ 17 ቀን 2016 ዓ.ም አውጥቷል። የጸጥታው ምክር ቤት በሶማሊያ የጸጥታ ጉዳይ ላይ በተወያየበት ጊዜ የሶማሊያ ተወካዮች የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው መግባታቸውን በመግለጽ ድርጊቱን ሕገወጥ ሲሉ ኮንነዋል። በጸጥታው ምክር ቤት የሶማሊያ ተወካይ እንዳሉት የኢትዮጵያ ወታደሮች ባለፈው ሳምንት ለማንም ሳያሳውቁ ከኢትዮጵያ ተሻግረው በሶማሊያ ድንበር ውስጥ በአልሻባብ ላይ እርምጃ መውሰዳቸው ትክክል አይደለም በማለት ኮንነዋል። ተወካዩ የሶማሊያን አያረጋጋም ከማለታቸው በተጨማሪ ኢትዮጵያ የተመድን ቻርተር ማክበር እንዳለባትና ከሶማሊላንድ ጋር የገባቸው ስምምነትም አጉል ጀብደኝነት በመሆኑ በአፋጣኝ ሊፈርስ ይገባል ሲሉ ጠይቀዋል። በሰኔ ወር ከሶማሊያ ስራውን ጨርሶ የወጣ የነበረ 4000 የአፍሪካ ህብረት ሰላም አስከባሪ ኃይል በዚህ በኢትዮጵያ ድርጊት ምክንያት እንዲዘገይ መደረጉንም ተወካዩ ገልጸዋል። በሐሰን ሼክ ሞሐመድ የሚመራው የሶማሊያ መንግስት ኢትዮጵያ ከሶማሊላንድ ጋር ስምምነት መፈራረሟን ተከትሎ ለረጅም ዓመታት አልሻባብን ሲዋጋ የቆየው የኢትዮጵያ ጦር ከሶማሊያ እንዲወጣ ሲጠይቅ የቆየ ቢሆንም ባለፉት ሳምንታት ግን የአልሻባብ ጥቃቶች ማየላቸውን ተከትሎ ሰላም አስከባሪው ኃይል እንዳይወጣ ደግሞ ጠይቋል። ለአስርት ዓመታት በሶማሊያ የቆየውና ከኢትዮጵያ፣ ብሩንዲ፣ ኡጋንዳ፣ ኬንያ፣ ጅቡቲ የተውጣጣው ሰላም አስከባሪ ኃይል በፈረንጆች 2024 መጨረሻ ተጠናቆ ከሶማሊያ እንዲወጣ ቀድሞ የተወሰነ ቢሆንም የሶማሊያ ጦር ብቻውን አልሻባብ መቋቋም አይችልም የሚለው ግምገማ እያየለ መጥቷል። ከቅርብ ወራት ወዲህ የተደረጉ ከፍ ያሉ የአልሸባብ ጥቃቶች የሐሰን ሼክን መንግስት ስጋት ላይ ከጣለ ባለፈ የቀንዱን ሀገሮች የስጋት መጠን ከፍ አድርጓል። በተለይ የአልሸባብ ከየመን የሁቲ ነውጠኛ ኃይሎች ጋር ትብብር መፍጠር የአሸባሪ ኃይሉን ማገገምና ኃይለኝነት አመላክቷል። በዚህም ምክንያት ኢትዮጵያ በአልሸባብ እንደገና ማንሰራራት ስጋት እንደገባትና ከአፍሪካ ህብረት የሰላም አስከባሪ ጋርም ሆነ በተናጠል በአሸባሪ ኃይሉ ላይ እርምጃ እየወሰደች መሆኑ ሪፖርቶች ያመለክታሉ። አስከባሪው ኃይል በፈረንጆቹ 2024 መጨረሻ ተጠናቆ ከወጣ በኋላ ሌላ አይነት የሰላም አስከባሪ ኃይል በሶማሊያ ለማሰማራት ያቀዱ ቢሆንም የበጀት እጥረት ግን ጉዳዩን እስካሁን በእንጥልጥል እንዲቆይ አድርጎታል። ከትላንት በስቲያ ሰኞ በነበረ የጸጥታው ምክር ቤት ስብሰባ የሶማሊያ ሰላም አስከባሪ ተወካዮች እንደገለጹት በሶማሊያ የተረጋጋ ሰላም ያለው የመንግስትና የሰላም አስከባሪ ኃይሎች ባሉበት አካባቢ ብቻ መሆኑንና የሰላም አስከባሪ ኃይል በየደረጃው ከሶማሊያ መውጣቱ ለአልሻባብ እያየለ መምጣት ምቹ ሁኔታ መፍጠሩን ሪፖርት አድርገዋል። ከዚህ ጋር በተያያዘ የሶማሊያ መንግስት ተገንጣይነትን ለሀገሪቱ የብሔራዊ ደህንነት አደጋ ነው በማለት ፈርጇል። ሶማሊያ በተናጥል የተገነጠለችው ራስ ገዟ ሶማሊላንድ ሉዓላዊ ግዛቷ እንደሆነች ትገልጣለች። ፑንትላንድ ራስ ገዝም መንግስት የሚመራውን የህገ መንግስት ማሻሻያ ሂደት በመቃወም ከጥቂት ወራት በፊት ራሷን ከፌዴራሉ መንግስት ማግለሉ አይዘነጋም። ከተገንጣይነት በተጨማሪ ክፍት ድንበር፣ የውጭ ጣልቃ ገብነትና ሽብር የብሔራዊ ደህንነት አደጋ ዝርዝር ውስጥ ተካተዋል ሲል የሶማሊያ መንግስት አስታውቋል።